አሐዱ አምላክ አሜን። የክርስቶስ ቤተሰቦች እንደምን አላችሁ? የእግዚአብሔር ሰላምና ፍቅር ከሁላችን ጋር ይሁን። ዛሬ ደግሞ የምናየው የቅኝት ሁለት ዋኔን ነው። ባለፈው ሰላምታ ቅኝት አይተናል። ስለዚህ አሁን ቅኝቶችን በዚሁ እያየን ስንሄድ መጨረሻ አካባቢ ላይ ያው ስለ ቅኝቱ ጠቅለል አድርገን ሁሉ እናያለን። አሁን ግን relation ኣቸውን እያየን ነው የምንሄደው። ቅኝት ሰላምታ ቅኝት ከዋኔን ቅኝት በምን ነው የሚለያዩት፣ በስንት ቁጥር ነው የሚለያዩት የሚለውን እያየን ነው የምንሄደው ማለት ነው። አሁን መጀመሪያ አካባቢ ማለት እንደሞከርኩኝ ቅኝቶች እንግዲህ የሚለያዩት በድምጻቸው ነው። በድምጻቸው ነው የሚለያዩት። አሁን ለምሳሌ ሰላምታና ዋኔን የሚለያዩት በሶስት ቁጥር ነው። የሰላምታ ቅኝትና የዋኔን ልዩነት በሶስት ቁጥር ብቻ ነው ማለት ነው። በእነዚህ በቀሩት በአራት ድምጾች ተመሳሳይ ናቸው። አሁን መንካት ያለብን ነው ማስተካከል ያለብን ሶስት ቁጥርን ብቻ ነው ማለት ነው። ሰላምታ ቅኝት የሰላምታ ቅኝት ሶስት ቁጥር ትንሽ ጠበቅ ያለች ናት፣ ድምጿ ትንሽ ከፍ ያለች ናት ማለት ነው። የዚህ የዋኔን ደግሞ ወረድ እናደርጋታለን። አሁን ይሄ በሰላምታ ቅኝት የተቃኘው ዋኔን እንዴት እንደምንለው ይሄ አሁን ሰላምታ ነው። ሶስት ቁጥር ብቻ ነው የሚለያዩት፣ በሶስት ቁጥር ነው። ሶስት ቁጥር ማላላት ማለት ነው መወፈር። ወደ ዋኔን ስንመጣ ከሰላምታ ወደ ዋኔን ማላላት ነው ወይም መወፈር ድምፁን። የቅድሙ ተለያየ ማለት ነው። ላ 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 እያልን በዚህ እንቃኘዋለን። ስለዚህ ይለያያል። ከቅድሙ ከሰላምታ ቅኝት ትንሽ ተለያይቷል። ስለዚህ በሶስት ቁጥርን ትንሽ ላላ እናደርጋታለን ማለት ነው። ላላ ስናደርግ አሁን በግማሽ ነው የሚለው፣ በግማሽ መቀነስ ነው እንትኑ ድምፁን በግማሽ መቀነስ ነው የሚለው ወደ ዋኔን ስንመጣ ማለት ነው። ያ ድምፁ በትክክል ተቃኝቷል የሚለው አሁን ለምሳሌ ከድምፁ እንትን አድርገን ምን ይዘን ከሆነ ሰላምታ ቅኝት ላይ ድምጾች እንደና አድርገን አጥንተናል አይደል? ድምጾች እንደና አድርገን አጥንተናቸው ከሆነ አሁን ለምሳሌ ደካማው ልጅህን የሚለውን መዝሙር የምናውቀውን መዝሙር ለምሳሌ በሰላምታ በዋኔን የሚዘመሩትን ደካማው ልጅህን የሚለውን መዝሙር እናውቀዋለን። አብዛኞቻችን እናውቀው ይሆን ይመስለኛል። የምናውቀው ከሆነ ይህን መዝሙር እየዘመርን ማለት እንሞክራለን ማለት ነው። እነዚህ ቁጥሮች አሉ አይደለ? ቁጥሮች አሉ። በሶስት ቁጥር ብቻ ነው የሚለያዩት ብያቸዋለሁ። ሶስት ቁጥር ላይ ስትመጡ በሰላምታ ለመዘመር አሁን ይሄንን በሰላምታ ብንዘምር ሶስት ቁጥር ላይ ድምፁ ይለያያል ማለት ነው። ሌላው ላይ አሁን እዚህ ጋር ሶስት ቁጥር ብቻ ነው ያለች አይደል? እዚህ መስመሩ ላይ ስለዚህ ስንደርስ ብቻ ነው ማለት ነው ድምፁ የሚለያይ ዜማው የሚሰብርብን ማለት ነው። እስከዚህ ድረስ ተመሳሳይ ነው ሶስትን ስለማይነካ። ስለዚህ ሶስት ላይ ስንደርስ ያን ድምፁን እንትን የደካማው ልጅ የሚለውን ዜማውን የሚቀይርብን ከሆነ ያ ቅኝቱ በትክክል አልተቃኘም ማለት ነው። ይህን መዝሙር በስነ ስርዓት ስንዘምር ያ ዜማው በስነ ስርዓት ዜማው ከመጣልን ያ ቅኝቱ ተቃኝቷል ማለት ነው። ስለዚህ ከሰላምታ ቅኝት ዋኔን በሶስት ቁጥር ብቻ ነው የምትለዩት። ሶስት ቁጥርን ማላላት ማለት ነው። ዋኔን ላይ ስንመጣ ያው ዋኔን በዓለማዊ ትዝታ ተብሎ የሚጠራ ነው። በዓለማዊ ትዝታ ነው የሚባለው። መዝሙራን ደካማው ልጅህን የሚለው ነው። ስለዚህ ባለፈው የመዝሙር ሂደቶችን ያጠናን ሂደቶችን እነዛን ማስታወስ አለብን። እዚህ ጋር መጀመሪያ መዝሙርን ማናውቀው ከሆነ መጀመሪያ ቅኝቱን ዋኔን ቅኝቱን በስነ ስርዓት ሰላምታን ስንለማመድ እንደነበር ነው። እንደዚህን ቅኝቶችን ላ ላ ላ ላ ላ ላ እያልን በስነ ስርዓት እናጥናቸው። ከዛ ቅኝቱን ከቃኘን በኋላ ቅኝቱ በስነ ስርዓት ተቃኝቷል የሚለውን ያንን ስነ ስርዓት እንትን ይህን ከዋኔውን ቅኝቱን ካጠናን በኋላ እንቃኘዋለን። ቅኝቱን በስነ ስርዓት እንደተቃኘ ደጋግመን እናጠናዋለን፣ እንሰማዋለን ድምፁ ማለት ነው። ከዛ በኋላ መዝሙርን ማናውቅ ከሆነ እነዚህን ዜማዎችን ቁጥር የወጣላቸው እነዚህን ጊዜን ጠብቀን እየደረደርን ድምፁን እንሰማለን ማለት ነው። ድምፁን ሰምተን መዘመር እንችላለን ማለት ነው። ስለዚህ የዋኔ ነው ከሰላምታ እንዴት እንደሚለያይ እንግዲህ አስቡት፣ ከባለፈው ሰምታችሁ ማለት ነው።
ልጅህን ሳትንቀኝ ጠርተኸኛልና ደካማው ልጅህን ሳትንቀኝ ጠርተኸኛልና እግዚአብሔር ሆይ ይድረስ ምስጋና፣ እግዚአብሔር ሆይ ይድረስ ምስጋና፣ እግዚአብሔር ሆይ ይድረስ ምስጋና፣ እግዚአብሔር ሆይ ይድረስ ምስጋና። ስለዚህ በዚህ ትዘምሩታላችሁ ማለት ነው። መጀመሪያ ማታውቁት ከሆነ ትደረድራላችሁ። ከዛ በኋላ ይህን እያስገባችሁ ዜማውን ድምፁን ከሰማችሁ በኋላ መዘመር ትችላላችሁ ማለት ነው። ያው ቀላል ነው። ይሄን ሰላምታውን ደህና አድርጋችሁ አጥንታችሁ ከሆነ ይሄን መዘመር ቀላል ነው። ከአጭሮችም ሰላም ለኢትዮጵያ የሚለውን እጽፍላችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ይላክልን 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 ቸሩ አምላካችን፣ ይላክልን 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 ቸሩ አምላካችን ያላችሁ ትዘምራላችሁ። እጽፍላችኋለሁ ቁጥሩን በዚህ ማለት ትችላላችሁ። ስለዚህ ዋኔን በዚህ ጨረስን ማለት ነው። Relation ኑን ማየት ነው በቃ። ከዚ በኋላ የሚዘመሩትን መዝሙሮች መለየት ነው። አሁን ደካማው ልጅ የሚለው በዚህ ብቻ ነው የሚዘመር ማለት ነው። አሁን ባለፈው የዘመርነው አባታችን የሚለው አለ አይደለ? በዚህ መዘመር አንችልም። ዜማው ይቀየርብናል እዚህ ላይ ማለት ነው። ይህም በሰላምታ መዘመር አይዘመርም። ስለዚህ የሚዘመሩትን መዝሙሮች አሁን እዚህ እንዳሳየኋችሁ እያላችሁ ሄዱ። ሌላም አሁን ለምሳሌ በዚህ የሚዘመር መዝሙር ይሄ ጋር የሚገናኘው በዜማው ይሄ ጋር የሚገናኘው ቅኝት የትኛው ነው የሚለው እያሰባችሁ ሌላ ሌላ ማለት ነው። ስለዚህ ስለሆነ ይሄ ነው። እስኪ relation ኦችን አሁን እዚህ ጋር ማሳየት የምፈልገው ነገር አለ። እስኪ እንየው። እስኪ ወደ ቸርነት መዝሙር ቅኝት ሳንሄድ ማሳየት የምፈልገው እነዚህ ቅኝቶች በጣም የተቀራረቡ ናቸው። ሰላምታና ዋኔን እንዳያችሁት በአንድ ቁጥር ብቻ ነው የሚለያየው። ባቲም ልክ እንደዛው። ስለዚህ ሰላምታን ቃኝተን ከሆነ ዋኔንና ባቲ ሰላምታ ቅኝት ውስጥ አለ። መጀመሪያ እንትን ስገባ ማለት እንደሞከርኩኝ ባለፈው አሁን በዚህ ይሄ ዋኔ ነው ቅድም እንዳለ ነው ማለት ነው። እና በዚህ ብቻ በአንድ ቁጥር ብቻ አይደለም መቃኘት የምንችለው ቅኝቶች። በዚህም ተነስተን መቃኘት እንችላለን፣ በዚህም ተነስተን መቃኘት እንችላለን፣ በዚህ በአምስቱ ጣቶች ተነስተን መቃኘት እንችላለን። ስለዚህ አሁን ሰላምታ ቆይ ይሄ ዋኔ ነው። አሁን ቅድም እንዳየነው ሰላምታና ዋኔ የሚለያዩት በሶስት ቁጥር ነው ብለናል። ይሄ ዋኔ ነው። ወደ ሰላምታ ስንመልሰው ሶስት ቁጥርን ማጥበቅ ነው ማለት ነው። ሰላምታ ወደ ዋኔ ማላላት ነው። ከዋኔ ወደ ሰላምታ ደግሞ ማጥበቅ ነው። እናጠብቃለን። መጣልን። ያው ሰላምታ ቅኝት ከአንድ ተነስቶ አሁን እዚህ ጋር ደግሞ ሰላም ይኸው ሰላም ይሄ ቅኝት የተቃኘው በሰላምታ ነው፣ በአንድ ቁጥር ተነስቶ ማለት ነው። እዚህ ውስጥ ላይ ዋኔን ቅኝት አለ። ዋኔን ቅኝት ያለው በአንድ ቁጥር ሰላምታ ተነስቶ በእነዚህ ከአራት ጣቶች በአንዱ ተነስቶ ማለት ነው። ለምሳሌ ሰላምታና ዋኔን የሚለያዩት በሶስት ቁጥር ነው። ምንም ጊዜም ሁል ጊዜ ሰላምታና ዋኔን የሚለያዩት ከተቃኘበት አንድ ሁለት ሶስት ብለን በሶስተኛ ቁጥር ነው የሚለያዩት። በሶስተኛዋ ቁጥር በሚለያዩበት ተነስተን ስንቃኘው ዋኔን እናገኛለን ማለት ነው። ለምሳሌ እዚህ ጋር የሚለያዩት በሶስት ቁጥር ነው አይደል? በዚች ማለት ነው። በሚለያዩባት በሶስት ቁጥር ተነስተን ስንቃኘው ዋኔ እናገኛለን። ዋኔ ቅኝት ገብቷችኋል? 3 4 5 1 2 3 ማለት ነው። ይህ ሰላምታ ከዚህ ነው። ከዚህ የተነሳ ምንም ሳንነካው ማለት ነው። ምንም ሳይነካ ሰላምታ ቅኝት እንዳለ በአንድ ቁጥር ተቃኝቶ ዋኔ ውስጥ ላይ አለ ማለት ነው። መዘመር እንችላለን በዚህ ማለት ነው። ማረጋጋት እንችላለን ዘምረን። ባቲ ደግሞ ከነዚህ መሀል ነው ያለው፣ ሁሌም መሀል ነው። በቃ ሰላምታ ቅኝትና ዋኔን ቅኝት አሁን ለምሳሌ በአንድ ቁጥርና በሶስት ቁጥር መሀል ያለው ቁጥር ሁለት ናት አይደል? በቃ በሁለት ተነስተን ባቲ እናገኛለን ማለት ነው። ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ማርያም ያንቺን ክብር። ስለዚህ በሁለት ተነስተን ዋኔን ባቲን አገኘን ማለት ነው። ሰላምታ የተቃኘው በአንድ ነው፣ ዋኔን የተቃኘው በሶስት ነው። እንዳለ ምንም ሳንነካው ማለት ነው። ከሶስት እና ከሁለት መካከል ያለው ሁለት ናት አይደል? በሁለት ተነስተን ስንቃኘው ባቲን እናገኛለን። ምንም ጊዜ በቃ 2 3 4 5 1 2 ስለዚህ ማለት ነው። ቀላል ነው። ምንም በቃ አሁን እዚህ ሰላምታ ተቃኝቷል አይደል? ዋኔና ባቲን ለማግኘት ምንም በቃ መልፋት አያስፈልግም። እንዳለው ውስጥ ላይ ያለው በቃ። አሁን እዚህ ጋር ደግሞ ዋኔ አለ አይደል? ዋኔ በሶስት ተነስቶ በሶስት ነው የጨረሰው። እዚህ ጋር በሶስት ተነስተን ስንቃኘው ዋኔንና ሰላምታ የሚለያዩበትን ንገሩኝ። አሁን ከዚህ ጋር የሚለያዩበት በስንት ነው? አሁን እዚህ ጋር በሶስት ያለው ሁሌም በሶስት ቁጥር አይደለም። በተቃኘበት ተነስቶ ስንሄድ በሶስተኛዋ ድምፅ ነው። ገብታችኋል? እዚህ ጋር አሁን በሶስተኛዋ ድምፅ የትኛዋ ናት? አምስት ናት አይደለ? በሶስት ተነስተን ስንቃኘው አንድ ሁለት ሶስተኛ ቁጥር ይህች ናት። ይህን እንድትይዙልኝ እፈልጋለሁ። አምስተኛ አምስት ናት። ስለዚህ በአምስት ቁጥር ነው ማለት የሚለያዩት ዋኔና ሰላምታ። ስለዚህ ዋኔን ወደ ሰላምታ ስንቀይረው አምስትን ምን ማድረግ ነው? ማላላት ነው አይደል? ከዋኔን ወደ ሰላምታ ማቅጠን ነው። ከሰላምታ ወደ ዋኔን ደግሞ ማላላት ነው። እናላላት እስኪ ይችላል እናወፍራት ድምጿን ኖ ከዋኔን ወደ ሰላምታ ነው ማቅጠን ነው። አምስትን አጠበቅናት። በሶስት ተነስተን ሰላምታን አገኘን ማለት ነው። አምስትን በማጥበቅ እዚህ ጋር አምስትን በማጥበቅ በሶስት ተነስተን ሰላምታን አገኘን። እዚህ ጋር 3 4 5 1 2 3 አገኘን። አሁን እዚህ ጋር ደግሞ ከሰላምታ ተነስተን ዋኔን ማግኘት እንችላለን አይደለ? ሰላምታ በሶስት ተነስተን አለው። አሁን እዚህ ጋር ሰላምታና ዋኔ የሚለያዩበት በአምስት ቁጥር ነው አይደለ? በሚለያዩበት ተነስተን ደግሞ ዋኔን ማግኘት እንችላለን ማለት ነው። በአምስት ቁጥር ይኸው በአምስት ቁጥር ተነስተን አገኘን። 5 1 2 3 4 5። አሁን እዚህ ጋር ደግሞ ከሶስት እና ከአምስት ቁጥር መሀል ያለው ቁጥር ማን ነው? አራት ነው አይደለ? በአራት ተነስተን ባቲ እናገኛለን ማለት ነው። 4 4 5 1 2 3 4 በዚህ አገኘን።
ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ማርያም ያንቺን ክብር።
መጣልን።
አሁን ልክ እንደዚህ እዚህ ጋር እንዳገኘ ነው። በቃ እዚህ ጋር አንድ ቁጥር መንካት ብቻ ነው የሚጠበቅብን። አሁን እዚህ ጋር በሶስተኛው ቁጥር ሰላምታና ዋኔ የሚለያዩት በሶስተኛው ቁጥር ነው አይደለ? እዚህ ጋር ሶስተኛው ቁጥር ሁለት ናት። ሁለትን ማጥበቅ ማለት ነው። አጥብቀን በሁለት ተነስተን ሰላምታ እናገኛለን። በአምስት ተነስተን አምስትን ማጥበቅ አገኘ። አምስት አምስት አንድ ሁለት ሶስት አራት አምስት። እዚህ ጋር ደግሞ በሚለያዩበት ሰላምታና ዋን የሚለያዩበት በሶስተኛ ቁጥር በሁለት ነው። በሁለት ተነስተን እናገኛለን ማለት ነው። ሁለት ሶስት አራት አምስት አንድ ሁለት።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን።
በዚህ መዘመር እንችላለን። አሁን ደግሞ በአምስት እና በሁለት ቁጥር መካከል ያለው ማን ነው? አሁን እዚህ ጋር ቅድም ስናይ እንደመር ነው ከአንድ እና ከሶስት የሚታወቅ ነው ሁለት ነው። ከአምስት እና ከሶስትም አራት ነው። አሁን በድምጽ ነው እንጂ በቁጥር እንትን አይደለም። እሺ የምናየው አሁን ቅኝቱ ይሄ ነው አይደለ? ይሄ ነው ቅኝቱ። በአምስት እና በሁለት ቁጥር መካከል ያለው ማለት ነው ድምፁ ማለት ነው። ድምጾች የተያያዙ ናቸው፣ circle ናቸው፣ circular ናቸው። ድምጾች እንዲህ ናቸው። በቃ እንዲህ አንድ ሁለት ሶስት አራት አምስት እንደዚህ ናቸው። ስለዚህ በአምስት እና በሁለት ቁጥር መካከል ያለው አንድ ቁጥር ነው ማለት ነው። በድምጽ ነው የምናየው። በአንድ ተነስተን ባቲ እናገኛለን ማለት ነው። አንድ ሁለት ሶስት አራት አምስት አንድ። ስለዚህ የሆነ ሰውዬ አሁን እናንተን ለመፈተን ብሎ ዝም ብሎ ባቲን ሲቃኝልኝ ቢላችሁ ባቲን ለመቃኘት በጣም የሚያስቸግራችሁ ከሆነ ሰላምታ ቃኝቱ ቢሰጣችሁ ለምሳሌ ሰላምታ በአንድ ተቃኝ አይደል? በዚህም ሄዳችሁ ማግኘት ትችላላችሁ። በዚህ ሄዳችሁ ማለት ሁሉም ማግኘት ትችላላችሁ። አንዳንድ ቁጥር ብቻ መቃኘት በመንካት ብቻ ማለት ነው።
ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር።
ስለዚህ ዋኔን ላይ ደግሞ ዋኔና ሰላምታ የሚለያዩበት በአራት ቁጥር ነው አይደል? ስለዚህ ይሄን ደግሞ አራትን በማጥበቅ ሰላምታ እናገኛለን ማለት ነው። በሁለት ተነስተን
አባታችን በሰማያት ላይ ያለህ ተለይቶ ይመስገን ቅዱስ ስምህ።
በሁለት ተነስተን አገኘን። ሁለት ሶስት አራት አምስት አንድ ሁለት። እዚህ ጋር ደግሞ በሚለያዩበት ሰላምታና ዋን የሚለያዩበት በሶስተኛዋ ድምጽ ነው። በአራት ተነስተን እናገኛለን ማለት ነው። አራት አምስት አንድ ሁለት ሶስት አራት። በሁለት እና በሶስት መካከል ያለው ማን ነው? በሁለት እና በሶስት መካከል ሶስት ማለት ነው። ሶስት አራት አምስት አንድ ሁለት ሶስት። እና ከአራት መካከል ካለች በቁጥር መካከል ካለች ቁጥር ተነስተን ባቲን አገኘን ማለት ነው በሶስት ቁጥር። እዚህ ጋር ደግሞ ሰላምታን በአራት ተነስተን ለማግኘት ደግሞ እዚህ ጋር ሶስተኛዋን ቁጥር አሁን እነዚህ ሰላምታ ከዋን የሚለይበት በአንድ ነው። ዋኔ የሆኑ ደግሞ ወደ ሰላምታ ለመቀየር አንድ ነው። እዚህ ጋርም በዚህ ነው፣ እዚህ ጋርም በዚህ ነው የሚለያዩት ማለት ነው። ስለዚህ እዚህ ጋር አንድ ቁጥርን ማጥበቅ ወደ ሰላምታ ለማምጣት ያው አመጣ። 2 3 4። እዚህ ጋር ደግሞ በሚለያዩበት ተነስተን ዋኔ እናገኛለን። በአንድ ቁጥር ማለት ነው። በሶስተኛው ቁጥር 1 2 3 4 5 1 አገኘ። እዚህ ጋር ደግሞ በአራት እና በአንድ መካከል ያለች ቁጥር ማናት? እዛ ጋር በአራት እና በአንድ መካከል ያለች ቁጥር ማናት? አንድ ቁጥር እንትን 5።
ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ድንግል የአንቺን ክብር፣ ይመሰክራሉ ማርያም የአንቺን ክብር።
5 ማለት ነው። 5 1 2 3 4 5። በቃ ይሄ አሁን እየተመለስን ነው። አሁን በአምስት ውስጥ ጨርሰናል አይደል? 1 2 3 4 5። እዚህ ጋርም 1 2 3 4 5 1 2 3 4 5። በቃ አሁን ከዚህ በኋላም ልክ እንደዚሁ በዚህ የተቃኘውን በአራት የተቃኘውን ሰላምታን ወደ አንድ ለማምጣት ብንፈልግ እዚህ ጋር ሶስት ቁጥር ማጥበቅ ነው ማለት ነው። ካጠበቀ ምናጠብ ከሆነ ወደ መጀመሪያ ድምጻችን ተመለስን ማለት ነው። ወደዚህ እቺን የምናጠብቃት ከሆነ ሰላምታ ይሆናል ቀጥታ ከአንድ ተነስቶ ማለት ነው። ስለዚህ በዚህ relation ኑን እንድታውቁት የተሻለ ነው የሚሆነው። ምክንያቱም ሰላምታ ቅኝት ተቃኝቶልን አሁን ለምሳሌ የሆነ መዝሙር የሆነ ዘማሪ የሚገባ አሁን አጀባ ላይ የሆነ እንትን ስናጅብ የሆነ ሌላን መዝሙር አሁን በዚህ የተቃኘውን በዚህ ሲዘምር ቆይቶ በዚህ የሚቀይርብን ከሆነ በሶስት ተነስተን ማግኘት እንችላለን ማለት ነው። በሶስት ባንነሳም በቃ በዚሁ ቴክኒክ ከሄድን በቀላሉ ቅኝቱን ማግኘት እንችላለን። እየፈለግን እንሄዳለን ማለት ነው። ከእነዚህ ከአምስቱ ቁጥሮች በየትኛው ነው የሚጀረቡ የተነሳው ብለን ፈልገን ማግኘት እንችላለን። ስለዚህ እንደዚህ አይነት ነገሮችን ብትይዙ የተሻለ ነው የሚሆነው። በገና ላይ እንደዚህ አይነት ነገር የሚጠቅም አይመስለኝም። ለክራር ብቻ ይመስለኛል እንደዚህ አይነት እንትን ያለው። ስለዚህ ሁላችሁም የዛሬ ትምህርታችን ይሄ ነበረ። ሁላችሁም share እና subscribe ያደረጋችሁ እንድታበረታቱ በእግዚአብሔር ስም እጠይቃችኋለሁ። እግዚአብሔር ይስጥልኝ።